እንዴት ሰንብታችኋል? የግሎባል ስፖርት ቤተሰቦች፣ ከስፖርት መረጃዎች ጋር አብራችሁን ቆዩ። ባህር ዳር ከተማ አጥቂ ማስፈረሙን ይፋ አደረገ። አጥቂው ፋሲል አስማማው በ2 ዓመት ውል የጣና ሞገዶቹን ተቀላቅሏል። ከኢንስትራክተር አብርሃም መብራቱ የአሰልጣኝነት መንበሩን የተረከቡት ደግአረገ ይግዛው ከሹመታቸው በፊት በርካታ አዳዲስ ተጫዋቾች ክለቡን መቀላቀል የቻሉ ሲሆን፣ አሰልጣኙ በመንበራቸው ከተሾሙ በኋላ ግን ሁለተኛ ፈራሚያቸውን ረዘም ያሉ ዓመታትን በከፍተኛ ሊጉ ክለብ ለገጣፎ ለገዳዲ ከተማ ያሳለፈውን አጥቂው ፋሲል አስማማውን በይፋ አስፈርመዋል። ተጫዋቹ ወደ ባህር ዳር ያቀናው ለ2 ዓመት በሚዘልቅ ውል ነው። የአማኑኤል ገብረ ሚካኤል ጉዳይ አነጋጋሪ እየሆነ ነው። የፈረሰኞቹ አጥቂ የነበረው አማኑኤል ገብረ ሚካኤል በአሁኑ ሰዓት ከክለቡ ጋር ያለውን ውል ባለማራዘሙ free agent እንደሆነ ይታወቃል። ታዲያ ተጫዋቹ ወደ ግብጽ ሊያቀና መሆኑን መገለጹም የሚታወስ ነው። ስካይ ስፖርት ኢቲ ከምንጮቻችን ባገኘነው መረጃ መሰረት ተጫዋቹ በእነዚህ 2 ወይም 3 ቀናት ወደ ግብጽ እንደሚበር መረጃው አለን ይላሉ። አማኑኤል ከሁለት የግብጽ ክለቦች ጋር ነው በንግግር ላይ ያለው። እስካሁን ከየትኛውም ክለብ ጋር ሙሉ በሙሉ ስምምነት አልደረሰም። ሆኖም አንደኛው ክለብ የእርሱን ፊርማ ለማግኘት የቀረበ ይመስላል፣ ግን ያለቀ ነገር አይደለም። ተጫዋቹ ወደ ግብጽ ከሄደ በኋላ የትኛውን ክለብ ይቀላቀላል የሚለው የሚወስንም ይሆናል። ከላይ እንደተጠቀሰው በመጪዎቹ 2 እና 3 ቀናት ወደ ግብጽ እንደሚበርም ተዘግቧል። አርጀንቲናዊው ኮከብ ሊዮኔል ሜሲ በባርሴሎና በነበረው ቆይታ ከብራዚላዊው ጥበበኛ ኔይማር ጋር ለረጅም ጊዜ መጫወት ቢችል ደስተኛ ይሆን እንደነበር ተናግሮ፣ በድጋሚ በፓሪስ ሴን ዠርመን አብሮት መጫወት በመቻሉ ደግሞ በጣም ደስተኛ መሆኑን አስታወቀ። ኔይማርና ሜሲ በባርሴሎና ቤት በነበራቸው የ4 ዓመት አብሮ የመጫወቻ ጊዜ ከሜዳ ውጪም የቅርብ ጓደኛሞች እንደነበሩ የሚታወስ ነው። ሁለት የላሊጋ፣ ሶስት የኮፓ ዴልሬ እና አንድ የሻምፒየንስ ሊግ ዋንጫን ባነሳው ስብስብ ውስጥም ተሳታፊ እንደነበሩ አይዘነጋም። ሁለቱ ተጫዋቾች በአዲሱ የውድድር ዘመን በዋና ከተማው ክለብ ድንቅ ጅማሮን ማድረግ መቻላቸውም የሚታወቅ ነው። ኔይማር በአጠቃላይ በሁሉም ውድድሮች በ19 እና ሜሲ በ14 ጎሎች ላይ ቀጥተኛ ተሳትፎ ማድረግ መቻላቸውም ይታወሳል። ዊልፍሬድ ዛሃ ክለብ መግዛቱ ተገለጸ። ኮትዲቫራዊው የክሪስታል ፓላስ የፊት መስመር ተጫዋች ዊልፍሬድ ዛሃ በሀገሩ ሶስተኛ ዲቪዚዮን የሚገኘውን ስፓየር ክለብ መግዛቱ ተገልጿል። ዊልፍሬድ ዛሃ ክለቡ በቀጣዮቹ ዓመታት በትልቅ ደረጃ በማስገኘት በካፍ የውድድር መድረኮች እንዲሳተፉ ብሎም ዋንጫ እንዲያገኙ ማለሙ ተዘግቧል። የዘንድሮ የውድድር ዘመን የባሎንዶር ሽልማት ሊደረግ የጥቂት ሳምንታት ዕድሜ ሲቀሩት ፈረንሳዊው የሪያል ማድሪድ አጥቂ ካሪም ቤንዜማ ከወዲሁ ከፍተኛ የማሸነፍ ቅድመ ግምት እየተሰጠው ይገኛል። የፈረንሳይ ብሔራዊ ቡድን ዋና አሰልጣኝ ዲዲዬ ዴሻምፕ እንደተናገሩት ከሆነ ቤንዜማ ባሎንዶርን ማሸነፍ ይገባዋል፣ እንደሚያሸንፍ ተስፋ አለኝ ሲሉ በሰጡት አስተያየት ተደምጠዋል።